ሰላም ይስጥልን፣ ከቤታችሁ ጋር ናችሁ። የፋሲል ግንብ እድሳት እንዴት ተካሄደ? የመንጣቱ ምክንያት ምንድን ነው ሲል ቢቢሲ ይጠይቃል። ጉዳዩን ለእናንተ ዛሬ በሚመጥናችሁ መንገድ እንደሚከተለው ላቅርብላችሁ። በኢትዮጵያ የአጼዎችና የስልጣኔ መናገሻነት ስማቸው ከሚጠቀሱት ታሪካዊ ስፍራዎች መካከል ጎንደር አንዷ ናት። ጎንደርን ማዕከል ያደረገው የ17ኛውና የ18ኛው ክፍለ ዘመን የኢትዮጵያ የእድገት የምርት መፍለቂያ፣ የሃይማኖት ማዕከል እንዲሁም በኪነ ጥበብ ታላቅ ስፍራ የደረሰችበት ወቅት እንደሆነ ይጠቀሳል። የእነዚህ ታላላቅ ተግባራት ማሳያዎች መካከል ደግሞ ከጎንደር ነገስታት መካከል አንዱ በነበሩት አጼ ፋሲለደስ በ17ኛው ክፍለ ዘመን የተገነባው የፋሲል ግንብ ነው። በአስደናቂነቱ፣ በታሪካዊነቱና በኪነ ህንፃ ጥበቡ ብዙ የተባለለትና እነ ዩኔስኮ የዓለማችን ቅርስ አንዱ አድርገው የመዘገቡት የፋሲል ግንብ ተሰነጣጥቆና አርጅቶ መቆየቱ በርካቶች ሲያነሱት የነበረ ጉዳይ ነው። የጥገና እድሳቱ እየተከናወነለት ያለው ታሪካዊ የፋሲል ግንብ በቅርቡ ይፋ መደረጉን ተከትሎ መወዛገቢያ መሆኑ አልቀረም። ታሪካዊው ሽሮማ ቀለም ያለው የፋሲል ግንብ ቀለሙ ነጥቶ መታየቱ ለበርካቶች መላምት ክፍት እንዲሆን አድርጎታል። የታሪካዊ ግንብ ቀለም ለዘመናት ከሚታወቅበት ተለውጦ ለምን ነጣ የሚል ጥያቄ እንዲነሳም ምክንያት ሆኗል። ለዚህ ምላሽ የሚሰጡት በጥገና እድሳቱ በአማካሪነት እንዲሁም በጥናት የተሳተፉት አንጋፋው አርክቴክት ፋሲል ጊዮርጊስ የፋሲል ግንብ የተሰራበትን የግንባታ ግብዓት በመጥቀስ ነው። የፋሲል ግንብ ህንፃ ከ100 ዓመታት በፊት ሲገነባ በአነስተኛ ድንጋዮችና በኖራ ሲሆን ለረዥም ዓመታት ዝናብ፣ በፀሐይና በተፈጥሯዊ ሂደቶች ውስጥ ሲያልፍ በርካቶች የሚያውቁትን ይህንን ሽሮማ መልክ እንዳመጣ ፋሲል ጊዮርጊስ ይናገራሉ። አሁን እድሳቱ የተደረገበት ኖራ አዲስ በመሆኑ ቀለሙ ነጣ እንዳለ እንዲሁም በዚያ የተነሳ ልዩነቶች እንደተፈጠሩም አስረድተዋል። ፋሲል እንደሚገልጹት የእድሳት ስራው የተከናወነው የፋሲል ግንብ በመጀመሪያ በተገነባበት ማቴሪያል ወይም ቁስ በዋናነት በኖራና በድንጋይ ነው። የቅርስ አጠባበቅ ሕግን በተከተለ መልክ ነው የተሰራው ይላሉ። የኖራው አዲስ መሆን ብቻ ይሄን ነጣ ያለ ቀለም አምጥቷል የሚሉት አርክቴክቱ ፋሲል የኖራና የድንጋይ መልኩ ለተወሰነ ዓመታት በኋላ ወደ ድሮ መልኩ ይመለሳል ይላሉ። ልዩነቱ አዲስ የመሆንና የማርጀት ጉዳይ ነው ሲሉም አጽንኦት ይሰጣሉ። የፋሲል ግንብ በመጀመሪያ ሲሰራ ኖራው ለብዙ ወራት ወይም ለዓመታት ተቀብሮ የነበረ ሲሆን አሁንም ሲታደስ መነሻውን ተከትሎ ኖራው ለበርካታ ጊዜያት እንዲቀበር ተደርጎ ጥገናው መካሄዱን ጠቅሰዋል። ቅርሶች በተፈጥሮ፣ በፀሐይ፣ በዝናብ፣ በአቧራ ምክንያት በዓመታት ቀለማቸው እየተቀየረ የሚሄድ ሲሆን ይሄኛውም ከዓመታት በኋላ የሚታወቀውን ቀለም ይይዛል ይላሉ። በዓለም አቀፉ የቅርስ ጥገና ሕግ መሰረት ዋነኛው ቅድሚያ የሚሰጠው ጉዳይ በተሰራበት ቁስ ወይም ማቴሪያል ታድሷል ወይ የሚለው ነው የሚሉት ፋሲል በተሰራበት ድንጋይና ኖራ መልሶ መጠገኑ ዋናው ነገር እንደሆነ አስረድተዋል። ይህንንም በትክክል መስራቱን አረጋግጠናል ሲሉ አጽንኦት ይሰጣሉ። በአንዳንድ ሁኔታዎች የድሮ ቀለሙን ለማምጣት ለመልክ ሲባል ኬሚካል እንደሚቀላቀል የሚጠቅሱት አርክቴክት ፋሲል እነዚህ ግን ኬሚካል ነክ ነገሮች ስለሆኑ ያልታሰበ አደጋ ሊያስከትሉ ይችላሉ። ቀለሙ እንደ ድሮ ቢመስል እንወድ ነበር። ሆኖም ለቀለም ተብለው የሚጨመሩ ነገሮች ያልታሰበ አደጋን በቅርሱ ላይ ያመጣሉ በማለት ስጋታቸውን አስቀምጠዋል። አክለውም በዓለም የቅርስ አጠባበቅ ደረጃ ዋነኛው ነገር ቅድሚያ የሚሰጠው የመነሻ ሀሳብ መሆኑን ጠቅሰው ኖራው ትክክለኛና አስተማማኝ በመሆኑ የጥንቱን እንደያዘ የጥገና እድሳቱ እየተከናወነ ነው ብለዋል። መነሻውን ሳይለቅ ጥርሳችንን ነክሰን የሰራንበት ነው ሲሉ የተናገሩት ፋሲል የቀደመ መልኩ በጊዜ ብዛት ይመጣል ሲሉ የነበረው ገጽታ በጊዜ ሂደት እንደሚመለስ ለቢቢሲ ገልጸዋል። ታዲያ ይሄ በርካቶች በቀደመ መልኩ ወይም ሽሮማ መልክ የሚያውቁት የፋሲል ግንብ መቼ ተመልሶ ይመጣ ይሆን በሚል ቢቢሲ አርክቴክቱን ጠይቋቸዋል። ዝናብ ሲመታውና የአየር ሁኔታዎች ሲፈራረቁበት እየተቀየረ ይሄዳል የሚሉት ፋሲል ህንፃው ወደ ቀደመ ቀለሙ ለመመለስም ከ3 እስከ 4 ዓመት ወይም ከዚያ በላይ ሊወስድ ይችላል ብለዋል። ፋሲል እንደሚገልጹት አንዳንድ ቦታ ላይ በጣም የጠቋቆሩ የግንቡ አናት ላይ አካላት ነበሩ። ድንጋዮቹ ወደ ነበሩበት ለመመለስ እስከ 5 ዓመት ድረስ የሚደርስ ወይም የግንቡ አናት ላይ ያሉትን ጠቆር ያሉትን የቀደመ ገጽታ ለማምጣት ከዚያ ረዘም ያለ ጊዜ እንደሚወስድ ያስረዳሉ። የፋሲል ግንብ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ከ4 አስርት ዓመታት በፊት የተመዘገበው የዓለም ቅርስ ነው። በዓለም አቀፍ ደረጃ በዩኔስኮ ስር ያለ ይህ ቅርስ ባለፉት ዓመታት በእርጅና የህልውና ስጋት እንደገጠመው ሲነገር ቆይቷል። የፋሲል ግንብን በተመለከተ የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ከጥቂት ዓመታት በፊት ሙሉ ጥናት አድርገው እንደነበር የሚያስታውሱት ፋሲል እሳቸውም አባል የነበሩበት ይህ ጥናት ወደ ስራ ለመግባት ዝግጅትና ባጀት ባለመኖሩ ጥናቱ እንዲቀመጥ ተደርጎ ነበር። ከአንድ ዓመት በፊት መካሄድ የጀመረው እድሳት ሲጀመር ቀደም ሲል በባለሙያዎች የተደረገውን ጥናት መሰረት አድርጎ እንደሆነ ለቢቢሲ ገልጸዋል።
በቅርሶች ጥገናና እድሳት ጊዜ አንደኛ የሚታየው ቀደም ሲል የነበሩ ጥገናዎች ምን ምን አይነት ሂደትን ተከትለው ነበር የተከናወኑት የሚለው የጥናቱ አካል እንደሆነ ያወሳሉ። የጎንደር አብያተ መንግስታት ከዚህ ቀደም የተለያዩ ጥገናዎች ተደርጎላቸዋል። ከ20 ዓመት ገደማ በፊት በአሁኑ ደረጃ ባይሆንም መጠነኛ ጥገና እንደተደረገላቸው ፋሲል ይናገራሉ። ከዚያ ቀደም ደግሞ በ1960 ዓመተ ምህረት ሳንድሮ ኢንጂሊኒ በተባለ ጣሊያናዊ አርክቴክት የኢትዮጵያ መንግስትና የዓለም ሞኑመንቶች ፈንድ እንዲሁም በዩኔስኮ አስተባባሪነት ጥገና ተደርጎላቸው ነበር። በወቅቱ የተደረገውን ጥገና በዋነኝነት የማጠናከር እንዲሁም ሊወድቁ ያሉ ነገሮችን እንደ ብረት ማሰሪያ በማስገባት ግንቡን እንዲደግፍ ማድረግ ነበር። ባለሙያው የሚጠቅሱት ስህተት ተፈጽሞበታል የሚሉት ሌላኛው የእድሳቱ ስራ የተከናወነው በ5ቱ ዓመት የጣሊያን ፋሽስት ወረራ ወቅት የተደረገውን ነው። በጎንደር ከትሞ የነበረው የጣሊያን አገዛዝ የጎንደርን አብያተ መንግስት እንደ አስተዳደር ማዕከል ይጠቀምበት እንደነበር አስታውሷል። ከ1928 እስከ 1936 የቆየው ወራሪ ኃይል የእቴጌ ምንትዋብ ግንብን፣ የአጼ ዮሐንስ ቤተ መጻሕፍትን እና ሌሎችንም ህንፃዎች አድሷል። ጣሊያኖች እድሳቶችን በሚያከናውኑበት ወቅት የሰሯቸው ስህተቶች ብለው ፋሲል የሚነቅሷቸው ኮምቦ ሞርታር ወይም የሲሚንቶና ኖራ ቅልቅል መጠቀማቸውን ነው። በአሁኑ እድሳት በጣሊያኖቹ በእቴጌ ምንትዋብ ግንብና በአጼ ዮሐንስ ቤተ መጻሕፍት ላይ የተደረገው ያ የሲሚንቶና የኖራ ቅልቅል እንዲነሳና በዋነኛው ኖራ ላይ እንዲተካ ተደርጓል። በአሁኑ ወቅት ሌላኛው የቀለሙን ልዩነት ያመጣው ይሄው የማስተካከል ስራም እንደሆነ ይጠቅሳሉ። ሌላኛው የጣሊያኖቹ ስህተት ብለው የሚጠቅሱት በአጼ ፋሲልና የአጼ ዮሐንስ ቤተ መዘክሮች ላይ የተደረገውን እድሳት ነው። እነዚህ ቤተ መዘክሮች ሲታደሱ በጥንት ጊዜ ከተሰሩበት ድንጋይ በበለጠ በትልልቅ ድንጋዮች ተሰርተው ነበር። በአሁኑ ወቅት በተደረገው የእድሳት ጥገና እነዚህ ትልልቅ ድንጋዮች እንዲነሱና ወደ ቀደመ ማንነታቸው እንዲመለሱ መደረጉን አይቻለሁ ይላሉ። ጥገናው ቀድሞ ወደ ነበረበት የመመለስ ሂደትና የጥንቱን እንዳይለቅ ማድረግ ነው ይላሉ። የፋሲለደስ ግንብ በቅርሱ ጣሪያ ላይ ከሚታዩ ችግሮች በተጨማሪ ግድግዳዎቹ ተሰነጣጥቀው በቅርጹ የመንሸራተትና የመዝመም እክሎችም ገጥመውት እንደነበር ከዚህ ቀደም የስነ ህንጻ ባለሙያ የሆኑት አቶ ማሞ ጌታሁን ተናግረው ነበር። የፍቅር ቤተ መንግስት ከተዘጋ ከ10 ዓመት በላይ እንዲሁም የዮሐንስ ቤተ መንግስትም እንዲሁ መዘጋቱንና እንዲያ ያለ ነገር ከገጠመው በኋላ የታላቁ ኢያሱ ቤተ መንግስትም ከፈረሰ በኋላ ጥገና እንዳልተደረገለትም ከጎንደር ቅርስ አስተዳዳሪዎች ተሰምቷል። የዳዊት ቤተ መንግስትና የአጼ በካፋ ቤተ መንግስትም እንዲሁ አደጋ ላይ እንደሚገኙ ሌሎችም በርካታ ስንጥቆች እንዳሉባቸው እና በ1ና በ2 ሴንቲሜትር ይለካ የነበረው ስንጥቅ ወደ 5 ሴንቲሜትር መስፋቱ ተጠቅሶ ነበር። ማንኛውም ቅርስ ሲጠገን መጀመሪያ ታሪኩ እንደሚጠና የሚጠቅሱት አርክቴክት ፋሲል ጊዮርጊስ እንዴት ነው የተሰራው? እነማን ናቸው የሰሩት? ምን አይነት የግንባታ ግብዓቶችን ተጠቀሙ? የአሰራሩ ቴክኖሎጂ በደንብ ተደርጎ ይጠናል ይላሉ። ጥናቱ ከተካሄደ በኋላ ቀጣይ የሚሆነው ስራ አሁን ቅርሱ ያለበትን ሁኔታ መለካት እንደሆነ ያስረዳሉ። በመቀጠልም እቅዶችና ንድፎች የሚዘጋጁ ሲሆን ንድፎቹ ላይ ፓቶሎጂ የጉዳቱን መጠን የሚያሳይ ንድፍ ይዘጋጃል። ለምሳሌ ያህል የሚጠቅሷቸው የተሰነጠቀ ካለ ለምን ተሰነጠቀ፣ መንስኤዎቹ ምንድናቸው፣ በውሃ፣ በመሬት እንቅስቃሴ፣ በክብደት ብዛት ወይም በሌሎች ምክንያቶች የሚለው ተለይቶ ትንታኔ እንደሚሰራ ይጠቅሳሉ። ይህንንም በሰውኛ ሲገልጹት ልክ የታመመ ሰው እንደማከም ማለት ነው። የኛ የችግሩ መንስኤ ከተለየ በኋላ ለደረሰው ጉዳት መፍትሄ ይፈልጋል ይላሉ። በአብዛኛው የቅርስ ጉዳቶች ከዝናብና ከእድሜ መግፋት የሚመጡ ከመሆናቸው አንጻር ለእነሱ ተገቢ መፍትሄ ይፈለጋል። ለጉዳቱ መፍትሄ የሚሆን በዘላቂነት ያንን መቋቋም ወይንም መቀልበስ በሚያስችል መልኩ ጥገናው ይካሄዳል። መቀየርም ያለበት ነገር ካለ ያንን የህልውናውን እድሜ ሊጨምርና ሊያጠናክር የሚችል ነገር ነው ታስቦ የሚደረገው። በአብዛኛው ጥገና በሚደረግበት ወቅት አዲስ ወይም ባዕድ የሆነ ቁስ የማይጨመር ሲሆን ድንገት ባዕድ የሆነ ማቴሪያል ከገባ ይላሉ አርክቴክቱ በቀላሉ ሊነሳ ወይም ሊቀለበስ በሚችል መልኩ ነው የሚገባው። ለምሳሌ የሚጠቅሱትም አንዳንድ ህንፃዎች ወለላቸው በክብደት ምክንያት ሊወድቅ የሚችል ከሆነ በዚያን ወቅት ወለሉን የሚደግፉ ብረት ወይም እንጨት እንደሚገባ ይጠቅሳሉ። ይህ በሚሆንበት ወቅት የገባው አዲስ ነገር ተመልካች ሊረዳውና ሊያውቀው በሚችል መልኩ ነው የሚሰራው። በተጨማሪም አንድ ቅርስ ከተጠገነ በኋላ በዋናነት ክትትልና የተለያዩ ክብካቤዎች እንደሚሹ አጽንኦት ይሰጣሉ። በአሁኑ ወቅት እድሳቱ እየተከናወነ ያለው የፋሲል ግንብ ጥገናው ከተጠናቀቀ በኋላ ከ30ና 40 ዓመት ድረስ መቆየት እንደሚችል አርክቴክቱ ገልጸዋል። ሆኖም ይህ የሚወሰነው ተከታታይ የሆነ መጠነኛ ጥገና ሲደረግለት እንደሆነ ያስረዳሉ። በተለይም በመናፈሻው ወይም ቴራሱ ላይ የተቸከሉት እንጨቶች የእድሜ መጠን ውስን ነው። በተለይም የኢትዮጵያ አየር ጠባይ ለእንጨት አስቸጋሪ ከመሆኑ አንጻር እነዚህን ጨምሮ የተወሰኑ አካላት ከፍተኛ ክትትል እንደሚፈልጉ ይናገራሉ። የአጼ ፋሲል ቤተ መንግስት በአውሮፓውያኑ 1979 ዓ.ም በዓለም ቅርስነት ተመዝግቧል። ቤተ መዛግብት፣ የአጼ ፋሲል መዋኛ፣ ቁስቋም ማርያም፣ ራስ ግንብና ደረስጌ ማርያምን ያቀፈ ነው። በአጼ ፋሲለደስ ግንብ ውስጥ ያሉት አብያተ መንግስታት ከ100 በላይ ክፍሎች አሏቸው።
ባለ 3 እና 4 ፎቅ ሲሆኑ በአጠቃላይ 7000 ሄክታር ወይም 70,000 ስኩዌር ሜትር ይሸፍናሉ። ግንቡ የተሰራው ከ300 እስከ 400 ዓመታት በላይ በኖረ የድንጋይ ካብ ሲሆን በዋናነት ድንጋይ፣ ኖራና እንጨት ጥቅም ላይ ውለዋል። በሀገር ውስጥ ባለሙያዎች መሰራቱም ይነገርለታል። በአጼ ፋሲለደስ ግንብ ውስጥ ያሉት አብያተ መንግስታትን ልዩ የሚያደርጋቸው እያንዳንዱ ነገስታት የራሳቸውን አሻራና ታሪክ ለትውልዱ ትተው ማለፋቸው ነው። ቤተ መንግስታቱ የሚከተሉት ናቸው። አንደኛው የአጼ ፋሲል ቤተ መንግስት፣ ይህ ቀደምቱ ነው። ንጉሱ ቤተ መንግስቱን ለማሳነጽ 10 ዓመታት ፈጅቶባቸዋል። ሁለተኛው የአጼ ዮሐንስ ቤተ መንግስት ነው። አጼ ፋሲለደስ ለ36 ዓመታት ከነገሱ በኋላ ልጃቸው እሳቸውን ተክተው ወደ ስልጣን መጥተው ከ1667 እስከ 1682 ዓ.ም ሲነግሱ የተሰራ ነው። ሶስተኛው የታላቁ አዲያም ሰገድ ኢያሱ ቤተ መንግስት ነው። የነገሱት ከ1682 እስከ 1706 ዓ.ም ነበር። ንጉሱ ጥሩ ፈረሰኛ ነበሩና በኮርቻ ቅርጽ የተሰራ ውብ ቤተ መንግስት እንደተሰራ ታሪክ ያወሳል። አራተኛው የአጼ ዳዊት ቤተ መንግስት ነው። ለ5 ዓመታት ከ1716 እስከ 1721 ዓ.ም ሲነግሱ ያሳነጹት ህንፃ ነው። ትልቅ የሙዚቃ ግንብ ያለው ሲሆን ግንባር ቀደሙ የኪነ ጥበብ ማሳያ ህንፃ እንደሆነ ይነገራል። ጥቁር አንበሳ የሚባሉት አንበሶች መኖሪያ ይገኝ የነበረውም በዚህ ነበር። አምስተኛው የንጉስ መሲ ሰገድ በካፋ ቤተ መንግስት ሲሆን ለ9 ዓመታት ከ1721 እስከ 1730 የነገሱት ሰው የኖሩበት ነው። የእሳቸው ፍላጎት የነበረው ህዝቡን ግብር የሚያበሉበት ትልቅ ህንፃ መስራት ነበር። ስለዚህም ከ250 በላይ ሰዎች መያዝ የሚችልና ፈረሶች የሚቆሙበት ቦታ ያለው ትልቅ የግብር አዳራሽ አሳነጹ። ስድስተኛው የእቴጌ ምንትዋብ ቤተ መንግስት ነው። ከ1730 እስከ 1755 ዓ.ም የነገሱ ሲሆን በጣና ገዳማት ላይም አሻራቸውን አሳርፈዋል። የምንወዳችሁ የቤታችን ሰዎች፣ ጎንደር በደስታና በፌሽታ ስሜት ውስጥ ትገኛለች። በዚያም አንጻር ቤተ መንግስቷ በሌላ ቀለም የተቀየረባት ሆኗል ብለው የሚከራከሩላት የሚከራከሩባትም ስላሉ እሱም ጉዳይ ለማጥራት የነበረን ቆይታ የተደመጠው ነበር። ለነበራችሁ ጥሞና አመስግነን እንሰናበት። ሰናይ ጊዜ።